አላህን ብቻ አመልኩ እያሉ ሲመክሯቸው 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 እምቢ ሲሉ ጌታዬ እኔ አሁን ተሸንፌያለሁ እርዳኝ። 950 ዓመት ዳዕዋ አድርገውላቸው ያመኑ ትንሽ ሰዎች ነው። አንድ ነብይ አለ፣ በጣም ጀግና ነብይ፣ ማሻአላህ የሆነ ነብይ፣ አላህ ያነሳው ነብይ ነበር። የነቢዩላህ ሁድ ህዝቦች ሰውነታቸው ትልልቅ፣ በጣም ትልቅ ከተማ ገነቡ። አዝመራውን፣ አትክልቱን፣ ሪዝቁን እያንዳንዱን ለሰው ልጅ የሚያስፈልግ ነገር በሙሉ አላህ ሰጥቷቸው አላህ ማመስገኑንም ትተው አላህን ብቻ መገዛትም ትተው ጣዖታትን ማምለክ ጀመሩ ማለት ተው አላህን ብቻ አምልኩ እያለ ሲነግራቸው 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 በፍጹም እኔ ከአላህ ወደ እናንተ የአላህን ትእዛዝ ለማድረስ የተላኩኝ ነብይ ነኝ፣ ህዝቦቼ ተርበዋል ተጠምተዋል ብሎ ዱዓ ሲያደርግ አላህ ሱብሓነሁ ወተዓላ ሶስት ዳመናዎችን አሳየው። ለህዝቦችህ አንዱን ዳመና ምረጥ፣ ሁሉንም ህዝቦች ያላመኑትን በሙሉ እንደዛ አድርጎ አላህ አጠፋቸው።
በንጹህ ነውና ልጆች ሲፈጠሩ ካስተዳደጋቸው ክፉ ደግ ሊማሩ ጥያቄ ያላቸው በውሎ ባዳሩ ደጋጉን ደጋጉን ታሪክ ብነግራቸው ባማረው ተፈጥሮ እንድናቆያቸው ደጋጉን ደጋጉን ታሪክ ብነግራቸው ባማረው ተፈጥሮ እንድናቆያቸው።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف خلق نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين أما بعد። ውድና የተከበራችሁ ተመልካቾቻችን ዛሬም على الفطرة ወይም የአፍላነት መልኮች የተሰኘው ፕሮግራማችንን ዛሬም ከልጆቻችን ጋራ ወደ እናንተ ይዘን የምንመጣ ይሆናል ማለት ነው ኢንሻአላህ። ከባለፈው ከሌሎች ልጆቻችን ጋር በመሆን ስንመለከት የነበሩ ታሪኮች ነበሩ። ለማስታወስ ያክል ለእናንተ እናንተም ያለፈውን ፕሮግራም ስለምትከታተሉት ምክንያቱም ስለምትወዳደሩ ማለት ነው ከልጆቹ ጋራ ለማስታወስ ያክል መጀመሪያ የተማርነው ከልጆቹ ጋራ ከጓደኞቻችሁ ጋር ማለት ነው ስለ ፍጥረታት አፈጣጠር፣ ሰማይ እንዴት ተፈጠረ፣ መሬት እንዴት ተፈጠረ፣ የአደም አፈጣጠር፣ የአደም ልጆች ደግሞ ሀቤልና ቃቢል የእነሱን ታሪክ ተመለከትንና ከዛ ልክ እሱን ስንጨርስ ደግሞ ወደ ማን አለፍን? ወደ ነብዩላህ ኑህ ታሪክ አለፍን። ከዛ የነብዩላህ ኑህን ታሪክ ደግሞ ከልጆቹ ጋር እያወራን የኑህ ህዝቦች ጣዖት ማምለክ እንደጀመሩ ለመጀመሪያ ጊዜ ወድ፣ ሱዋዕ፣ የጉት፣ የዑቅ፣ ነስር የሚባሉ መልካም ሰዎችን ምስላቸውን በመቅረጽ እነሱን እንደ ጣዖት አድርገው ሲያመልኩ እንደነበረ ተመለክተን ከዛ ነቢዩላህ ኑህ ዓለይሂ ሰላም ተው አላህን ብቻ ተገዙ፣ አላህን ብቻ አመልኩ እያሉ ሲመክሯቸው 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 አልሰማሉ። ከዛ በኋላ ነቢዩላህ ኑህ መጨረሻ ላይ 950 ዓመት በጣም ብዙ ነው። 950 ዓመት ዳዕዋ አድርገውላቸው አላህን ብቻ አምልኩ ጣዖታትን አታምልኩ ብለው ነግሯቸው እምቢ ሲሉ ኢኒ መግሉቡን ፈንተሲር፣ ጌታዬ እኔ አሁን ተሸንፌያለሁ እርዳኝ፣ እነዚህን ከሃዲያን በሙሉ እልም አድርገህ አጥፋቸው ብለው ዱዓ አደረጉባቸው። 950 ዓመት ዳዕዋ አድርገውላቸው ያመኑ ትንሽ ሰዎች ናቸው። ከዛ መርከብ ሰርተው ከዛ በመርከቧ ውስጥ ያመኑ ሰዎችን ሌሎችንም እንደዚሁ ጭነው መርከቧ ላይ ተንሳፈፉ። ከዛ አገሩ በሙሉ በውሃ ተጥለቀለቀ። ከዛ ጠፉ ማለት ነው። ያንን ታሪክ ተመልክተን ከዛ ደግሞ የአንድ የሰሃባ ታሪክ ደግሞ በሌላ ጊዜ ደግሞ ተመለከትን ከልጆቹ ጋር። የማንን ተመለከትን? የአቡበከር ስዲቅን ታሪክ ተመለከተን። እንዴት ሰለመ፣ መቼ ሰለመ፣ ለነብዩ የነበረው ፍቅር ሰለላሁ ዐለይሂ ወሰለም ምናምን ተመለከትን። ከዛ በኋላ የሱን ታሪክ ልክ እንደጨረስን ደግሞ አቋርጠን ዛሬ ደግሞ ከእናንተ ጋራ ሌላ ታሪክ ይዘን ልንጀምር ነው ማለት ነው። ዛሬ የምንመለከተው ታሪክ ማን ነው? የነቢዩላህ ኢድሪስን ታሪክ የመጀመሪያ እናድርግና ከዛ እያየን እያየን ደግሞ የሌላ ነብይ ታሪክ ደግሞ እንጨምራለን ማለት ነው። ዛሬ ለመጀመሪያ የማነሳላችሁ አላህ ሱብሓነሁ ወተዓላ ቁርአን ላይ ያወደሰው አንድ ነብይ አለ። በጣም ጀግና ነብይ፣ ማሻአላህ የሆነ ነብይ። ምን አለው አላህ ስለሱ ሲያነሳ ኢነሁ ካነ ሲዲቀን ነብያ፣ እውነተኛ የሆነ ነብይ ነበር ብሎ አላህ ያነሳው ነብይ ነበረ። ስሙ ማን ይባላል? ነቢዩላህ ኢድሪስ ይባል ነበረ። ይሄ ኢድሪስ የሚባለው ነብይ ህዝቦቹን ልክ ነቢዩላህ ኑህ እንደሚያደርጉት እንደነበረው አላህን ብቻ አምልኩ፣ ለአላህ ብቻ ስገዱ፣ ከሱ ውጭ ያለን አታምልኩ እያለ ሲያስተምራቸው ሲያስተምራቸው እሱም ደግሞ አላህን በጣም ያመልክ ነበረ፣ ተስቢሕ ያበዛ ነበረ። ሱብሓነላህ አላህን ያወድስ ነበር፣ አልሐምዱሊላህ እያለ አላህን ሱብሓነሁ ወተዓላ በብዛት ያወድስ ነበረ ማለት ነው። ከዛ ይሄ ነብይ በጣም በርካታ ነገሮችን ለህዝቦቹ አስተምሯቸዋል። ምን ምን አስተማራቸው? ለምሳሌ ምን አስተማራቸው መሰላችሁ? ሳይንስ አስተማራቸው፣ ፈለክ አስተማራቸው፣ ጽሁፍ መጻፍ ለመጀመሪያ ጊዜ በብዕር ጽሁፍ የጻፈው እሱ ነው፣ ነብዩላህ ኢድሪስ ነው ይባላል። ጽሁፍ አስተማራቸው። ከዛ ዘር እንዴት እንደሚዘራ የዘር እንትኖችን በደንብ አድርጎ አስተማራቸው። ከዛ ግንባታ ቤት እንደሚሰራ ህንፃ እንዴት እንደሚሰራ ምናምን አስተማራቸው። በጣም በርካታ ነገሮችን አስተምሮ ህዝቦቹን በዚህ መንገድ ወደ አላህን ብቻ ወደ ማምለክ መራቸው ማለት ነው። ይሄ ነብይ መጨረሻ ላይ ያው መቼም ሁሉም ነገር ይኖርና ከዛ ወደ አለመኖር ይቀየራል፣ ይሞታል። ምሳሌ ህይወት ያለው ሰው ይኖራል፣ ከዛ በኋላ ይሞታል ማለት ነው። ከዛ ይሄ ነብይ መጨረሻ ላይ ያው ወደ አላህ ሱብሓነሁ ወተዓላ ሄደ፣ ሞተ። ሲሞት አላህ ወደ አራተኛው ሰማይ ላይ ወስዶታል ይባላል ማለት ነው። ይሄ ነብይ ነቢዩላህ ሁድን ታሪክ አላህ በትንሹ ቁርአን ውስጥ የጠቀሰልንን ተመለከትን ማለት ነው። አሁን ቀጥታ ወደ ሌላ ነብይ ታሪክ እንለፍ። አሁን ቀጥታ የምናልፈው ታሪክ ወደ ማን ታሪክ ነው? ወደ ነቢዩላህ ሁድ ዓለይሂ ሰላም ታሪክ ልናልፍ ነው። ነቢዩላህ ሁድ ዓለይሂ ሰላም ቅድም እንደነገርኳችሁ ነቢዩላህ ኑህ ህዝቦቻቸው በሙሉ ጠፍተዋል አይደለ? ያመኑት ሰዎች ብቻ ትንሽ ብቻ ነበሩ የቀሩት። እነዛ ሰዎች ደግሞ ተከፋፍለው ግማሾቹ ወደ ሌላ ቦታ፣ ግማሾቹ ወደ ሌላ ቦታ ተከፋፍለው እናንተ እዚህ ሀገር ኑሩ፣ እናንተ እዚህ ሀገር ኑሩ ብለው ተከፋፍለው የተለያየ ሀገር መኖር ጀመሩ። ከዛ የሁድ ነቢዩላህ ሁድ ህዝቦች ደግሞ ከዛ የኑህ ልጆች አይደሉ? እነሱ ደግሞ ወደ አንድ ቦታ መርጠው መኖር ጀመሩ ማለት ነው። ያ የመረጡት ቦታ በዑማንና በሐድረመውት የሚባል ቦታ አለ። በዛ መካከል ያለ ቦታ ነው። በዑማንና በሐድረመውት መካከል ያለ ቦታ ማለት ነው። እዛ ቦታ ላይ ያ ቦታ ምን ይባል ነበረ? ታዳምጡኛላችሁ? ያ ቦታ ምን ይባል ነበር? አሕቃፍ ይባል ነበር። ቦታው የት ነበረ? በሐድረመውትና በዑማን መካከል ያለ ሆኖ አካባቢ ምን ይባል ነበረ? አሕቃፍ ይባል ነበር ቦታው። ከዛ እነዚህ የነቢዩላህ ሁድ ህዝቦች ሰውነታቸው ትልልቅ ነው። ከዛ ደግሞ በጣም ጠንካሮች ናቸው። ከዛ ላይ ደግሞ እንትን ጥንካሬ ብቻ ሳይሆን በጣም አእምሯቸው በጣም ፈጣን ነው። በርካታ ነገሮችን መስራት ይችላሉ። ብልሆች ናቸው፣ ብልጦች ናቸው። በዛ በጥንካሬያቸው ላይ የገነቡት ከተማ በጣም ትልቅ ከተማ ገነቡ። ከተማው ደግሞ እንደዚህ እንደኛ በጭቃ እንደዚህ ብሎኬት እየደረደሩ ምናምን አይደለም። አንዱን ተራራውን ራሱን ይቦረቡሩትና የሚገርም ቆንጆ ቤት አድርገው ይሰሩታል። በዛ መልክ ከተማ ትልቅ ከተማ ገነቡ። አላህ ቁርአን ላይ ሲገልጸው ያንን ከተማ በጣም የሚያምር መሆኑን ሲገልጽ التي لم يخلق مثلها في البلاد፣ እንደ ሀገር እሷን የመሰለ አልተፈጠረም። በቃ በጣም ድንቅ ከተማ ነበር። ስልጣኔያቸው በጣም ከፍተኛ ነበረ። በዛ ላይ ደግሞ አላህ አዝመራውን፣ አትክልቱን፣ ሪዝቁን እያንዳንዱን ለሰው ልጅ የሚያስፈልግ ነገር በሙሉ አላህ ሰጥቷቸዋል። ጉልበት ሰጥቷቸዋል። አእምሯቸው በጣም ፈጣን ነው፣ ብልሆች ናቸው። በዛ መንገድ እየኖሩ እያለ ግን አላህ የሰጣቸውን ኒዕማ ማመስገን ነበረባቸው አይደለ? አቅም ሰጣቸው፣ የሰውነት ጥንካሬ፣ ከዛ በኋላ ደግሞ ብልህ ናቸው፣ ጠንካሮች ናቸው፣ ብዙ ነገር መስራት ይችላሉ። የሰሩት ከተማ ራሱ ትልቅ ነው። በዛ ላይ አላህ ርዚቁን ሰፊ አድርጎላቸው እየተዝናኑ እየተደሰቱ እየኖሩ ግን አላህን ማመስገን ነበረባቸው። በዚህ አላህን ብቻ መገዛት ነበረባቸው። አላህን ማመስገኑንም ትተው አላህን ብቻ መገዛትም ትተው ጣዖታትን ማምለክ ጀመሩ ማለት ነው። ነቢዩላህ ኑህ ዓለይሂ ሰላም ጊዜ ሲያመልኩት የነበረው ብዙ ጣዖቶች ነበሩ። ወድ፣ የጉት፣ የዑቅ፣ ነስር እንደዚህ የመሳሰሉ። እነዚህ ደግሞ ሶስት ጣዖቶችን ማምለክ ጀመሩ።
ከዛ በመካከላቸው አላህ ነቢዩላህ ሁድን ዓለይሂ ሰላም መልእክተኛ አድርጎ ላከላቸው ማለት ነው። ምን አላቸው? እነዚህን ህዝቦች አላህን ብቻ እንዲያመልኩ፣ ለሱ ብቻ እንዲገዙ፣ ከሱ ውጭ ያሉትን ጣዖታት በዛ የተቀረጹትን ምናምን እንዳያመልኩ ማስተማር ጀመረ። ተው አላህን ብቻ አምልኩ እያለ ሲነግራቸው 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 በፍጹም አንሰማም አሉ። እንዳውም አሳማኝ ማስረጃ ይዘህ አልመጣህም። አላህን ብቻ አናመልክም፣ አባቶቻችን ሲያመልኩ ያየነውን ነው የምናመልከው፣ ስለዚህ ተወን አሉ። እንዳውም ምን አሏቸው? ኢና ለነራከ ፊ ሰፋሃቲን፣ እንደው ሞኝ ነህ ብለን ነው የምናስበው፣ እንደው ሞኝ ሳትሆን አትቀርም። እንዴት አላህን ብቻ አምልኩ ትላለህ? አላህን ብቻ አምልኩ የሚለው ሞኝ ነው አሉ። ነቢዩላህ ሁድን ዓለይሂ ሰላም ምን አሏቸው? ሞኝ ቂል ብትሆን ነው ብልጥ አይደለህም በቃ እንጂ እንዴት አላህን ብቻ አምልኩ ትላለህ ብለው ነቢዩላህ ሁድን ተቿቸው። ነቢዩላህ ሁድ ምን አሉ? እኔማ ሞኝ አይደለሁም። እኔ ከአላህ ወደ እናንተ የአላህን ትእዛዝ ለማድረስ የተላኩኝ ነብይ ነኝ። እኔ ሞኝ አይደለሁም ብለው አሁንም ሲመክሯቸው ሲመክሯቸው ሰለቻቸው ሰዎቹ። እንዴ አላህን ብቻ አምልክ እንዴት ይለናል? በቃ በነቢዩላህ ሁድ ሲበሳጩ ፈእቲና ቢማ ተዒዱና ኢን ኩንተ ሚነ ሳዲቂን፣ የአላህ ቅጣት ይመጣባችኋል፣ አላህን ብቻ አምልኩ እያልክ ትለናለህ አይደለ? አምጣው የአላህን ቅጣት፣ ለምን ታስጠብቀናለህ? ቅጣቱ ይምጣ፣ ቸኮሉ ለመቀጣት። አላህ ፈጥሮ አላህ አብልቶ አላህ አጠጥቶ ማነው መመለክ ያለበት? አላህ ብቻ። እነሱ ግን አላህን ማምለክ ትተው ያን ሁሉ ኒዕማ የሰጣቸውን ማምለክ ትተው ሌላ ማምለክ ጀመሩ። ከዛ ተው ሲላቸው ጭራሽ አታስፈራራን፣ ይመጣባችኋል ያልከውን ቅጣት አሁን አምጣው እውነተኛ ከሆንክ ለምንድን ነው የሚቆየው አሉ። ከዛ በኋላ አላህ ተቆጣባቸው፣ ቅጣቱ ሊመጣባቸው አገሪቱ ላይ ለምለም ነበራ፣ አትክልቱ፣ ፍራፍሬው፣ ወንዙ፣ የሚበላው የሚጠጣው በደንብ ነበራ። ከዛ አላህ ከሰማይ ዝናቡን ያዘባቸው። ዝናቡን እንዳይዘንብ አላህ ከለከለው። ዝናብ ካልዘነበ ህይወት አለ? የለም። የሰው ልጅ ህይወት አጠቃላይ ከውሃ ጋር የተያያዘ ነው። ሪዝቃችን ከሰማይ ነው። ዝናብ ካልዘነበ እኮ ምንም ነገር አይበቅልም። ጤፍ አይበቅል፣ ስንዴ አይበቅል፣ በቆሎ የለ፣ ፍራፍሬ የለ። በቃ ዝናብ ካልዘነበ ምንም የለም። ዝናቡ ቆመ። ከዛ ዝናቡ ሲቆም ራሱ እያዩ ከእንደገና ተወብተው ወደ አላህ መመለስ ነበረባቸው። አላህን ብቻ ማምለክ ነበረባቸው። እምቢ ብለው ቀጠሉ። 3 ዓመት በተከታታይ ዘለቀ ዝናቡ ሳይዘንብ። ሀገራቸው ድርቅ፣ በረሃብ ሊያልቁ ሲሉ መጨረሻ ላይ ከመካከላቸው ያለ አንድ ከህዝቦቹ መካከል ያለ አንድ ሰው መረጡና ወደ መካ፣ መካ ነበረ በሰዓቱ፣ ወደ መካ ሂደው አላህን እንዲለምን መልእክተኛ አድርገው ወደ መካ ላኩት። አላህን ያመልካሉ፣ ግን ምንድን ነበር የሚያደርጉት? አላህን እያመለኩ በጎን ደግሞ ጣዖቶችን ያመልካሉ። መመለክ ያለበት ማን ብቻ ነበር? አላህ ብቻ ነበር። እነሱ ግን ጣዖቶችንም ያመልኩ ነበር። እንደዛ እያደረጉ ሄዱና ወደ መካ ላኩት። እዛ ሄድና አላህን ለምነህ ዱዓ ይሄ ዝናብ እንዲዘንብልን አስደርግልን ብለው መልእክተኛ አድርገው ላኩት። ከዛ እሱ መካ ሂዶ አላህን መለመን ጀመረ። ህዝቦቼ ተርበዋል፣ ተጠምተዋል ብሎ ዱዓ ሲያደርግ አላህ ሱብሓነሁ ወተዓላ 3 ዳመናዎችን አሳየው። 3 አይነት ዳመና፣ ቀይ ዳመና፣ ቀይ የሆነ ዳመና፣ ዳመናው ነጭ ነው፣ ግን ቀይ የሆነ ዳመና አንድ፣ ነጭ የሆነ ዳመና አንድ፣ ከዛ ጥቁር የሆነ ዳመና ደግሞ አንድ። 3 ዳመናዎችን አሳየውና ለህዝቦችህ ለአሕቃፍ ሰዎች ማለት ነው ከነዚህ ከሶስቱ ዳመና ውስጥ አንዱን ምረጥ አለው አላህ። ከዛ በኋላ ምን መረጠ የሚለውን ደግሞ ከእረፍት በኋላ እንመለስና የቀረውን ታሪክ እናሟላለን። እሺ ውድና የተከበራችሁ ተመልካቾቻችን ከእረፍት በኋላ ተመልሰን እንገናኛለን። ሳትርቁ ጠብቁን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
በንጹህ ነውና ልጆች ሲፈጠሩ ካስተዳደጋቸው ክፉ ደግ ሊማሩ ጥያቄ ያላቸው በውሎ ባዳሩ ደጋጉን ደጋጉን ታሪክ ብነግራቸው ባማረው ተፈጥሮ እንድናቆያቸው። ደጋጉን ደጋጉን ታሪክ ብነግራቸው ባማረው ተፈጥሮ እንድናቆያቸው።
ውድና የተከበራችሁ ተመልካቾች ከእረፍታችን ተመልሰን ተገናኝተናል። ካቆምንበት ላይ ከልጆቻችን ጋር የምንቀጥል ይሆናል ማለት ነው ኢንሻአላህ። ቅድም ያቆምንበት ቦታ ምንድን ነበረ? ንገረኝ እስኪ ምን ላይ ነበር ያቋረጥነው ከእረፍት በፊት? ሁድ አብሽር ሲያስተምራቸው እምቢ ብለው ዝናቡ ሲቋረጥ ከዛ በቅጣቱን አምጣብን ብለው ዝናቡ ሲቋረጥ ከዛ በኋላ ወደ መካ ሄደው ዱዓ እንዲያደርግ አንዱን ሰው መርጠው ላኩት። የላኩት ግን ነቢዩላህ ሁድ ሳይሆኑ ከህዝቦቹ መካከል አንዱን ነው የላኩት፣ ህዝቡን የላከው። ከዛ እዛ ሄዶ ዱዓ ሲያደርግ አላህ ሱብሓነሁ ወተዓላ ሶስት ዳመናዎችን አሳየው። ቀይ ዳመና፣ ነጭ ዳመናና ጥቁር ዳመና። ለህዝቦችህ አንዱን ዳመና ምረጥ አለው አላህ። ከሰማይ የሆነ ጥሪ ነው። ከሶስቱ አንዱን ምረጥ ያለው። ከሶስቱ ዳመና ለህዝቦቹ በጣም የሚጠቅም ብዙ ዝናብ የያዘ መስሎት ጥቁር ይሁን ብሎ ጥቁሩን ዳመና፣ ዳመና ታውቃላችሁ? ጥቁሩን ዳመና መረጠ። ይሄ ይሁን ለህዝቦች አለ። ከዛ ዳመናው በህዝቦቹ ላይ አንጣለለ መጣ። ከዛ ሲያዩ ምን አሉ? በቃ ይሄ ዝናብማ ሊዘንብልን ነው፣ ዝናብ ብዙ ውሃ ይዟል፣ ይሄ ዳመና ሊዘንብ ነው ብለው በደስታ ሲያወሩ በል ሂየ መስተዕጀልቱም ቢሂ፣ ይሄማ ለእናንተ የራህመት ዝናብ የሚዘንብ ሳይሆን ቅጣቱ ይምጣ አምጣው፣ እውነትህን ከሆነ ቅጣቱ ይምጣ እያሉ አልነበር? የቸኮላችሁበት ቅጣቱ ይምጣ እያላችሁ ስትቸኩሉ የነበረው ቅጣት ነው ይሄ፣ ዝናብ እንዳይመስላችሁ ተባሉ። ከዛ በኋላ ያ ዳመና ለካ ንፋስ ነው፣ ቅጣት የሆነ ንፋስ ነው። እነሱን ንፋስ ሀገሪቱ ላይ ገባና ሰዎቹን እንደተገነደሰ የተምር ዛፍ እያነሳ መሬት ላይ እያነሳ ይጥላቸዋል ንፋሱ። ሁሉንም ህዝቦች ያላመኑትን በሙሉ እንደዛ አድርጎ አላህ አጠፋቸው። አንዳንዶቹ ለማምለጥ ዋሻ ውስጥ ይገባሉ፣ ንፋስ አይገባም ብለው። ንፋሷ ገብታ እዛ የተሸሸገውን ሰውዬ ታወጣዋለች። ከዛ በስተመጨረሻ ሁሉንም እዛ ያሉትን ሰዎች 7 ሌሊትና 8 ቀን ያክል ንፋሷ ነፈሰች። 7 ቀን፣ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ጁማ፣ ቅዳሜ። በዚህ ቀን ሙሉ ንፋስ እየነፈሰ ነበር። ከዛ ቅጣት በዚህ መልክ እምቢ ያሉትን ሰዎች አላህ ሱብሓነሁ ወተዓላ አጠፋቸው ማለት ነው። እሺ አሁን አንዳንድ ጥያቄዎችን እጠይቃችኋለሁ። የሁድ ዓለይሂ ሰላም ሰዎች የት አካባቢ ነበሩ? ምን የሚባል አካባቢ ነበረ የሚለውን ካስታወስሽ ትነግሪኛለሽ። እሺ አሕቃፍ አይደል? አሕቃፍ። አዎ አሕቃፍ በዑማንና በሐድረሞት መካከል ያለው ቦታ ነው የሰፈሩበት ቦታ። ከተማዋን ግን ገንብተው ሲጨርሱ ያቺ ከተማ ምን ትባል ነበረ? እቺንም ትይዛላችሁ፣ በኋላ ጠይቃችኋለሁ። የከተማዋ ስም ኢረም ትባል ነበር። ኢረም ትባል ነበር ማለት ነው። እሺ ከዛ ውጪ ስንት ጣዖቶችን ነበር የሚያመልኩ የነበረው የሁድ ሰዎች? 5 ሳይሆን 3 ጣዖቶችን ያመልኩ ነበረ ማለት ነው። እሺ አሁን ከተማርነው ታሪክ የተወሰነ ነገር ንገሪኝ እስኪ። ከነቢዩላህ ሁድ ወይ ደግሞ ከእድሪስ ለመጀመሪያ ጊዜ ጽሁፍን እንዲጻፍ ያደረገው ወይ ደግሞ በጽሁፍ መጻፍ የጀመረው ነብይ ማን ነው? ነቢዩላህ ኢድሪስ። እሺ፣ ነቢዩላህ ኢድሪስን አላህ ስንተኛው ሰማይ ላይ ነው የወሰደው? አራተኛ ሰማይ። ጀሚል። አጠቃላይ አሁን የነቢዩላህ ኢድሪስን በአጭሩና የነቢዩላህ ሁድ ዓለይሂ ሰላምን ታሪክ በአጭሩ ለእናንተ በሚመች መንገድ ለመቅረብ ሞክረዋል ማለት ነው። የዛሬው ፕሮግራማችን እዚህ ላይ እንቋጭና ከዛ በቀጣይ ክፍላችን ደግሞ የሌላ የሰሓባ ታሪክ ይዘን እንቀርባለን ማለት ነው ኢንሻአላህ። ውድና የተከበራችሁ ተመልካቾቻችን የዛሬው ፕሮግራማችን ይህን ይመስል ነበር። በቀጣይ ክፍል እስከምንገናኝ የአላህ ሱብሓነሁ ወተዓላ ጥበቃ ይለያችሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
በንጹህ ነውና ልጆች ሲፈጠሩ ካስተዳደጋቸው ክፉ ደግ ሊማሩ ጥያቄ ያላቸው በውሎ ባዳሩ ደጋጉን ደጋጉን ታሪክ ብነግራቸው ባማረው ተፈጥሮ እንድናቆያቸው። ደጋጉን ደጋጉን ታሪክ ብነግራቸው ባማረው ተፈጥሮ እንድናቆያቸው።